ሰላም ሰላም፣ ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። በአዲስ ቪዲዮ ነው የመጣሁት። በአዲስ ሀሳብ አስተያየት የመስጠት ፈልጌ ነው ስለ ሳምሪ እና ስለ ፋኒ። Please like አድርጋችሁ፣ share አድርጋችሁ፣ subscribe አድርጋችሁ please ለሳምሪ እንድታደርሱልኝ እፈልጋለሁ። Please please፣ በእግዚአብሔር በማርያም በድንግል የምር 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 ሳምሪ እንድታዩ እፈልጋለሁ ይሄን ቪዲዮ በማርያም ብያችኋለሁ። ሙስሊሞቹም በአላህ ይሄን ቪዲዮ ሳምሪ እንድታይልኝ እፈልጋለሁ። እግዚአብሔርን ከምሬ ነው የምነግራችሁ። ሳምሪ ቪዲዮን እስከ መጨረሻ እንደምታዩ ተስፋ አደርጋለሁ። የታዘብኩትን ነው የምነግራችሁ። የሆነ record ተለቋል። ፋኒ ስለ ሳምሪ ከእህቱ ጋር እየተነጋገረ record ለቀሽ ሰማሁኝና ያው አንዳንድ ጊዜ የባለ እህት ውጋት፣ የባለ እህትና የባለ ቤተሰብ ውጋት ነው። በነገራችን ላይ አይደለም ያንቺ ትንሽ problem ያለበት ይቅርና ቤተሰቦቻችን የማያውቋቸው፣ ቤተሰቦቻችን ምን አይነት ጸባይ እንዳላቸው ሳያውቋቸው እንኳን የባለ እህት ዋጋ ያስከፈሉናሉ እስኪል እስካሁን ድረስ። ሳምሪ መጀመሪያውኑ አንቺ ለፋኒ እህት መስዋዕት መክፈል አልነበረብሽም። ስህተትሽ ማለት ነው። መስዋዕት መክፈል አልነበረሽም። የፈለገ ይሁን ያገባሽው እሱን እንጂ እሷ ናት ለአንቺ የወንድሜ ሚስት ብላ የሆነ ነገር ማድረግ የነበረባት እንጂ አንቺ አልነበርሽም መስዋዕት መክፈል የነበረብሽ። በነገራችን ላይ የባል እህት ነቀርሳ ናት። የባል እህት ውጋት ናት። የባል እህት ከመቶ በቃ ጥሩ ተገኘ ቢባል ከመቶ 2% ነው ሊገኝ የሚችለው በነገራችን ላይ እንጂ የባል እህት ቅናተኛ ናት። በጣም ቅናተኛ ናት። በጣም ሲበዛ ለምን እንደሆነ አላውቅም። እኔ እንጃ፣ እኔ እሱን ያገቡት እንደሆነ አላውቅም። የሆነ የራሳቸውን ባል የቀማሻቸው እስኪመስላቸው ይህ ጣውንት ነው ምንድን ነው የሚባለው? ለራሱ እንደ ባል እህት አይሆንም ክፋታቸው፣ by the way እንደ ባል እህት አይሆንም ክፋታቸው። ይህ የራሳቸውን ንግግር አንቺ እንድትናገሪ ጠቅ ያደርጉሽና ልክ አንቺ ስትናገሪ እንደዚህ ብላ ሰድባን፣ እንደዚህ ብላ ድሮ ሴማለች። ይኸውልሽ ሳምሪዬ፣ እኔ የምልልሽ ፈልጌ መሰለሽ ጂጂ ከመጀመሪያውም ጀምሮ በእርግጥ ጂጂ በፖለቲካ እንትን ውስጥ ገብታ አንቺን take care አለማድረጓ እዚህ ደረጃ አድርሶሻል። በነገራችን ላይ እሱ እንዳለ ሆኖ፣ የአንቺና የጂጂ ነገር እንዳለ ሆኖ ግን ጂጂ የራሷ ህይወት ያላት፣ የራሷ ነፍስ ያላት፣ የራሷ አንደበት ያላት፣ የራሷ የምትተነፍስ ሴት ናት። በጂጂ ጫማና በጂጂ ሱሪ በጂጂ ቀሚስ አንቺ አትመዘኝም። እንዲያውም እሱን እናትሽ ለእናትሽ ብለሽ ለእሱ ብለሽ እናትሽን ገፍተሽ በመሄድሽ ለራሱ እንዳንድ እንትን ሊወሰድ ይገባ ነበርና I swear ያለፍሽበትን ነገር ሳስበው፣ የነበርሽበትን ሁኔታ ሳስበው አመመኝ። የኔ እህት ምን እስክትሆኝ ነው እንደዚህ ስትሆኝ እንደዚህ አፋቸውን እስኪከፍቱ ድረስ፣ ምንም አታመጣም እስኪሉ ድረስ እናትሽን ያሳደገችሽን አያትሽን ትተሽ አንድ አይሉት ሁለት ልትወልጂ የተነሳሽው አስበሽዋል? ከልጅሽ ፊት እንደዚህ ፊትሽ ሁሉ እስኪጋጋጥ፣ እጅሽ ሁሉ እስኪጋጋጥ ወድቃ ነው ስገፋት አለ። ይህ እጅሽስ ገፍቶሽ ይሆን? ይህንስ ገፍቶሽ ነው? ይህንስ ገፍቶሽ ነው? እማዬ መትቶሽ ነው እያለች ለልጁ እንኳን ያላራ ይህ አረመኔ ወንድ በጣም ነው ያሳዘንሽኝ ሳምርዬ፣ የምር ማለት ነው። ግን አንዳንድ ጊዜ ምን መሰለሽ በሰው ሰዎቹ የሚያዩት የሆነ ነገርሽን ነው። የእባብ ልጅ እባብ ነው እንደዚህ no እንደ ቀነኒ እንድትሆኝ ፈልገው ኑሮው ነው። ገባሽ? እንዳትፈሪ፣ እንዳትሰበሪ። ለአንቺ የምነግረው ነገር ቢኖር እንዳትሰበሪ። እግዚአብሔር ይመስገን ልጆች አድገውልሻል። ነገ ሌላ ደረጃ ይደርሱልሻል። ምንም ማለት አይደለም። አንቺ ግን ወድቀሽ እንዳትቀሪ። ከዚህ የተሻለ አዘንጦ ስራ እንዳትሰሪ የምን ስራ ነው ብሎ አዘንጦ የሚያስቀምጥሽ አታጭም። አንተ ፋኒ ደግሞ ማለት ነው አንተ ልጋጋ፣ አንተ ልጋጋ ምርጥ ምጥምጥ አንተ ነህ እንጂ ይቺ ትበቃሻለሽ፣ ይቺ ትበቃሃለሽ፣ ይቺ ላውጣው እንዴ ፋኒ ላውጣው እንዴ ስላንተ። እሷ እኮ ገብታ ስትሰራ እኮ ማለት ነው ስድስት እንቁላል ሰርታ ከሆነ ስድስቱን እንቁላል ሁሉ ምን ልታደርጊው ነው ብለህ እኮ አራት እንቁላል ብቻ የምትሰራ ቆንቋና ቆንቋና ሽማግሌ እኮ ነህ አንተ። አንተ ማለት እኮ ቆንቋና አንዲት አንዲት toast በልተህ የምትውል፣ ሆድህን ማትሞላ፣ ለገንዘብ እንደዚህ አድርገህ ገንዘብ እንደዚህ አድርገህ ይዘህ የምትውል እኮ አንዲት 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 toast በማንጎ በልተህ እኮ ሆድህን በውሃ የምትሸፍን ነህ አንተ እኮ፣ ለሆድህ እኮ የምትሳሳ እኮ ነህ። ጉሮሮዬ ደረቀ። አንተ እኮ ማለት የምሬን እኮ አንተ ማለት እኮ ላውራው እንዲ አንተ ምን አይነት ወንድ አልጭ! ትምህርቷን ታጠናለች፣ ስራ ግን አሰራ። ልጆቹን ትይዛለች፣ ልጆቹን take care ታደርጋለች፣ ስራ ግን አሰራ። እሷ እኮ ጢንጥዬ ነገር ስለማይበቃት ግብት ብላ ድፍትፍት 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 አድርጋ ስትሰራው እኮ አንቺ ኢኮኖሚ እያቃወሽ ነው ብለህ እኮ ለልጆቹ አንዳንድ አንዳንድ በርገር ሰጥተህ እኮ አንተ ግማሹን ለእሷ ግማሹን ለአንተ ለምታረግ ቁንቋና እኮ ነህ አንተ። አንተ የወንድ አልጫ፣ አንተ ንግግር የማታውቅ፣ አንተ አመዳም፣ አንተ ከክ ከአሁኑ ጀምሬ ብር ካላጠራቀምኩኝ 40 ዓመት ሲሞላኝ የታባህ 40 ዓመት ትኑር አትኑር የታባህ ታውቀዋለህ? ያንተ ነፍስ በእጅህ ነው እንዴ ያስካት? ነገ እንቅፋት መትቶ የመኪና አደጋ ሆነ ብትሞትስ? አረ ሰው ምን አይነት የሆነ ይሄ ዝም ብሎ በቃ ሰገጤ፣ ንግግር አትችል፣ አማርኛ አትችል፣ የሆነ ሰነፍ ናት፣ ስራ መስራት አትችልም። ይሄ እኮ ማለት ለሴት ልጅ ያለህ ንቀት እንኳን ሳምሪ ጋር ትዳርህ የፈረሰብህ ሊመስል ነውና አንተ ቆሻሻ፣ እንኳን ትዳርህ እንኳን የ7 ዓመት ትዳርህ ሊፈርስ ነውና ያ 7 ቀን እንኳን የተለየችህ እንኳን አላስመሰልከውም እኮ። ምንም እኮ ትዳር የፈረሰብህ እኮ አልመሰልክም እኮ ይሆንክ ሰገጤ። አትሰግጥ። እግዚአብሔርን ሲያዩህ ውጭ አራዳ ነው፣ ግን ውስጥህ ግን ድብን ያለ ሰገጤ ነው። ስራ መስራት አትችልም። አንድ አይሉት ሁለት ልጅ አስወልደህ ታዲያ ያንተ ልጅ ታሳድግልህ እያሳደገች ቁጭ ብላ እያሳደገች ትምህርቷን እያጠናች ልጆቿን ማሳደጓ ለራሱ በቂ ሳይሆን ቀርቶ ነው። አንተን ቆንቋና እንጀራ እንኳን አስጋግረህ ማታስበላት እኮ ነህ። ሁልጊዜ የግዢ ምግብ፣ ሁልጊዜ የግዢ ምግብ፣ ሁልጊዜ የግዢ ምግብ። እድሜ ልክን 7 ወር 7 ዓመት ስትቀመጡ አንድ ቀን ቤታችሁ እንጀራ አስጋግሩ አይተናናቅም፣ አይተናናቅም። አሁን ይሄ record እንደወጣልህ ሳምሪን እንደዚህ ያልሽ ሳምሪን ስለተሰማህ ነው። ምን ያህል ምን ያደረጓት እንደነበረ አንተ በእህቶችህ ተነስታ ስትጣላት ነበረ። ትዳርህን ያላስከበርክ፣ እህቶችህ ትዳርህን እንዲያከብሩልህ ያላደረግ፣ እህቶችህ እንደፈለጉ ሲረግጧት እንደፈለጉ ሲሰድቧት መተህ አብረህ እሷን እየተሳደብክ አሁን ላይ እኮ ነው ትዳርህ ተበተነልሽ። አሁንስ ደስ አለሽ? የኔና የሷ ትዳር ተበተነልሽ። አሁንስ ደስ አለሽ? አስመሳይ። ያኔ ቂም ሳትይዝ በፊት ያኔ no እዚህ ጋር መስመር እንዳታልፉ፣ ይሄ የኔ ህይወት ነው፣ የኔ ትዳር ነው አትልም? እህቶች አይደላችሁም አትላቸውም? ያንተን ህይወት ያንተን ትዳር የሚመሩልህ የነበር እህቶችህ ናቸው። እነዚህ ብሽቅ የሆኑ እህቶችህ፣ እነዚህ ብሽቅ የሆኑ ስግብግብ ካለ ገንዘብና ካለ ንብረት ሌላ የማያውቁ እህቶችህ። እሷ ግን ሳምሪ ግን ላንተ ብላ ነው ትዳሯን እናቷን ጥላ ወደ አንተ የመጣች፣ እናቷ take care ስላላደረገቻት። አሁን ግን እናቷ ጂጂኪያ አልተወቻትም። ጂጂኪያ አንተንም ስትሰድባህ የነበረ ለካ አጠገባ ስላለ ስለምታውቅ ንፍጣም ስለሆንክ ነው ስትሰድብህ የነበረ። አሁን ላይ ስረዳት ንፍጣም ስለሆንክ ነው ስትሰድብህ የነበረ ጂጂ። ለካ ጂጂ ይሄ አይሆንሽም፣ ይሄ ለአንቺ አይደለም፣ ይሄ እንደዚህ አይደለም ስትላት የነበረ ለካ ሰገጤ የሆነ ሀይታ ነው። እኔ ደግሞ ጂጂ ለምንድን ነው የምትሰድበው? ለምንድን ነው እንደዚህ የምትለው? ለካ ሰገጤ መሆንን አይተህ ነው። ለካስ ባለጌ መሆንህን ቆንቋና ይሄ ስግብግብግብግብ ቁጥርጥርጥርጥርጥር ይህች ትበቃሻለሽ፣ ይህች ትበቃሻለሽ፣ ይህች የምትል ሰው ሆነህ እኮ ነው። ጭንቅላት ቢኖር ከልጅ ፊት ሚስት አይመታም። ከልጅ ፊት አየህ አይደል? ማሚ አባቢ መታሽ ማሚ። ይህን አይምሮዋን እንዴት አድርገህ ልትመልስላት ነው? አንተ ጀዝባ፣ አንተ ቆዳ፣ አንተ ንፍጣም የወንድ አልጫ እንዴት እንዳስጠላኸኝ። እኔ በፊት አሳዝነኸኝ አልቅሼ የነበረ የምር ሰው መስለኸኝ፣ ለካስ ውስጥ ለውስጥ አስመሳይ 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 ነህ አንተ፣ አስመሳይ ነህ። መቼም ቢሆን እኔ ከሳምሪ ጎን ነኝ፣ ከሳምሪ ጎን ነኝ። መቼም ቢሆን እኔ ለምን ሳምሪ ያለፈችበትን እኔ ስላለፍኩበት ህመሟ ስለሚገባኝ ገባ። በእህቶችህ ምን እህቶችህ ምን ያደረጓት? አንቺ ጭቃ፣ አንቺ አፈር፣ ሳምሪ ናት አፈር። እስኪ አሁን ጭቃ አንተ ወርቅ ሆነህ እንይህ እንግዲህ አንተ ማንኛችሁ ወርቅ ናችሁ እንደምትታዩ እንይህ። ይሄ ንግግሯ ለነገ ልጆቹ አድገው እንደዚህ ብለው እናታችን ሰደበችብን ነው የሚሉ። ልንገርህ፣ ምን አይነት ቤተሰብ ናቸው ቤተሰቦች? ምን አይነት ሰው ናቸው ቤተሰቦች? በዚህ ደረጃ፣ በዚህ ደረጃ፣ በዚህ ደረጃ፣ በዚህ ደረጃ ሚስትህን የልጆችህን እናት አንተ ወጥተህ ስራ መስራት አትችልም። ትመጣለች፣ ትማራለች፣ ጥናቷን ታጠናለች። ከዛ በኋላ ልጆቹን take care ታደርጋለች። በቃ ስራ አሰራ ምን እንድታረግ፣ እንድትጎለጉል፣ እንድታርም፣ እንድታርስ ነበር እንደ የፈለግከው? ጀርመን ውስጥ እኮ እናውቃለን እኮ፣ ጀርመን ውስጥ እኮ አንድ ልጅ ሲሰጥ ስራ ይገባል። አንድ ለእርጉዝነት እረፍት ይሰጣል። ከዛ እንደገና 3 አመት 2 አመት እረፍት ተሰጥቶ ተመልሳ ወደ ስራዋ ትገባል። አንተ ካናት ካናቱ እየቆመብህ እየወሰድክ እየሰካህ ባናት ባናቱ ሁለት ልጅ አስወልደህ ስራ አትሰራም፣ እንደዚህ አታደርግም። በጣም የሚገርም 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 ድድብና፣ የሚገርም የሚገርም ስግጥና፣ የሚገርም ጽድት ያለ ምንም ምንም እውቀት ያልተጨመረበት ሰገጤ፣ ምንም ምንም እንዲሁ ትንሽ እንኳን ትንሽ እንኳን ትንሽ እንኳን ለሞራሌ ሰው ምን ይለኛል ብለህ እንኳን ባታስብ ድልብ ድንዝና ድልብ ድንዝና። ለማንኛውም ይህ መልእክቴ ይደርሳል ብዬ አስባለሁ። Please ቤተሰቦች እባካችሁ እባካችሁ ይህን ቪዲዮ share ላርጋችሁ አድርሱልኝ። ለማንኛውም ይህ መልእክቴ ላስተላልፍልህ እመጣለሁ። ድጋሚ በሌላ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ቤተሰቦቼ ለምን እንደዚህ ተናገርሽው፣ ለምን እንደዚህ ያልሽው እንዳትሉኝ፣ አስቤበት አውቄ አልሜበት ነው የተናገርኩት። ምክንያቱም አሁን በኋላ እስኪ ዝም ይበል፣ እሷ ወጥታ ምንም ሳትናገር፣ እሱ ግን ወጥቶ የሌለ ነገር ተናገረ። ክብር እንኳን ከጓደኞቿ መሀል ሳይሰጣት። ለማንኛውም ስለነበረው ቆይታ ከልብ አመሰግናለሁ። አሁንም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። ፍትህ ለሳምሪ፣ ፍትህ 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 ለሳምሪ። ስለነበረን ቆይታ ከልብ አመሰግናለሁ። Goodbye.